ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአፋርና የሶማሌ ክልሎች እርስ በርሳቸው እየተወነጃጀሉ ነው። የሁለቱ ክልሎች የመወነጃጀያ ምክንያት ደግሞ በየክልላቸው ተፈጥሯል ካሉት ጥቃት ጋር የተያያዘ ነው። ሁለቱም ክልሎች በየክልላችን ጥቃት ተፈጽሞ የሰው ሕይወት አልፏል፣ ንብረት ወድሟል ያሉ ሲሆን ስለጠፋው የሰው ሕይወትም ሆነ ስለወደመው የንብረት መጠን ለጊዜው በዝርዝር መግለጽ አይቻልም ብለዋል። የሶማሌ ክልል ባወጣው መግለጫ በሲቲ ዞን አፍደም ወረዳ ደንሃሌ ቀበሌ በሚገኙ ንጹሐን ዜጎች ላይ እሁድ ሌሊት በተፈጸመ ጥቃት በሕይወትና በንብረት ላይ ጉዳት ደርሷል ብሏል። በጥቃቱ ሰዎች ተገድለዋል፣ ጉዳት ደርሶባቸዋል፣ ንብረት ወድመዋል ብሏል። የክልሉ የኮሚኒኬሽን ቢሮ ምክትል ኃላፊ ወይዘሮ ሂባ አህመድ ጥቃቱን ያደረሱት የአፋር አማጺ ቡድን ናቸው ብለዋል።
የተከሰተው ትናንትና ነበረ። በንጹሐን ዜጋ ላይ የአፋር ልዩ ፖሊስና የአፋር አማጺ ቡድን ያደረጉት ክስተት ነው። በንጹሐን ዜጋ ላይ ምንም ሳያውቁ ሳይዘጋጁ የተደረገ ግድያ ነው። በሶማሊነታቸው ብቻ የተገደሉት ንጹሐን ዜጋዎች ናቸው። እንደዚሁም ንብረት ወድሟል። እስካሁን ድረስ ያለው ሁኔታ ከቅርብ ጊዜ ድረስ እንደነበረ ነው ጦርነቱ። በእርግጥ ቁጥሩን አናውቅም፣ ማለት ጦርነቱ እየሄደ ስለሆነ ቁጥሩ ምን ያህል እንደሆነ እስካሁን መረጃ የለኝም። ከሰላም ቢሮ አገኝና እነግራቸዋለሁ ቁጥሩ ምን ያህል እንደሆነ፣ የወደመው ንብረት ምን ያህል እንደሆነ። ግን ሞትም አለ፣ ብዙ የቆሰሉ ህዝብም አሉ።
ውንጀላ የቀረበበት የአፋር ክልል በበኩሉ ጥቃቱ የተፈጸመው በሶማሌ ክልል ሳይሆን በራሱ በአፋር ክልል ገዋኔ ወረዳ ፊርቲሌና ሪፎ ቀበሌ መሆኑን ተናግሯል። የሕይወት ማጣትና የንብረት መውደም የደረሰባቸውም በመንደር የተሰባሰቡ የአርብቶ አደር ማህበረሰብ ላይ ነው ብሏል። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካሎይታ እሁድ ሌሊት እንደተፈጸመው አይነት መሰል ጥቃቶች ባለፈው 2 ዓመት መደጋገማቸውን አስታውሰው ስለ እሁድ ዕለቱ ጥቃት የሚከተለውም ብለዋል።
ትናንትናም እንግዲህ ያው በተፈጸመው ነገር ንጹሐን አርብቶ አደር ማህበረሰቦች ሴቶችና ህጻናቱ የዚሁ የሽብር ድርጊት ሰለባ ሆነዋል ማለት ነውና።
ምን ያህል ሰው ነው የሞተው ወይም የተጎዳው?
ገና የተጣራ ነገርም መረጃም እየሰበሰብን ነው። ግን የሴቶችና ህጻናት በተለይም አርብቶ አደር ማህበረሰብ መንደር መሰባሰብ ማዕከል የነበረ ከገዋኔ ወረዳ ፍሬትሪ ቀበሌ ላይ ነው ማለት እና በአካባቢው እንግዲህ የነበሩ ሴቶችም ህጻናትም ንጋት 11 ሰዓት ስለሆነ ጉዳት ደርሷል። እውነት ለመናገር የንብረትም ላይ የደረሰ ጉዳት አለ። የአካልና የህይወት መጥፋትም እንግዲህ አጋጥሟል።
በቁጥር ገና አልተለየም፣ አልተጣራም።
በቁጥሩም ገና እንግዲህ ገና ሆስፒታልም ሄደው ምናልባት እንትን ማለቱ ነገሮቹ ገና ስላሉ ከፍተኛ ጉዳት የደረሰባቸው ገና የነሱ ጉዳይም ያልታወቀበት ነገር ስላለ finally ያለውን ነገር የክልሉ መንግስት እንትን ይላል። ግን የሴቶችና ህጻናት እንዲሁም ደግሞ የሽማግሌዎች ከዛም ባለፈ ደግሞ እንግዲህ የአካባቢው ማህበረሰብ ህይወት ጠፍተዋል።
የሶማሌና የአፋር ክልሎች ጥቃቱ የደረሰው በየክልላቸው ባሉ አካባቢዎች መሆኑን ተናግረዋል። ለመሆኑ ጥቃቱን ማን አደረሰው? አንዱ አንደኛውን ተጠያቂ ያደርጋሉ። የሶማሌ ክልል የኮሚኒኬሽን ቢሮ ምክትል ኃላፊዋ ወይዘሮ ሂባ አህመድ ጥቃቱን ያደረሰው ቡድን ኡጉጉማ የሚባሉ የአፋር አማጽያንና አንዳንድ የክልሉ ልዩ ኃይል አባላት ናቸው ይላሉ።
እኛ የምናውቀው የአፋር ልዩ ኃይልና የአፋር አማጺ ቡድን ነው ብለን ነው። የአፋር ልዩ ኃይል እንዳለበት ደግሞ መረጃ አለን።
የአፋር ክልል የኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካሎይታ በበኩላቸው የወይዘሮ ሂባ አህመድን ውንጀላ አይቀበሉትም።
ከተደራጀ ከህወሀት ቡድን ጋር ቀጥተኛ ግንኙነት የነበራቸው ከሶማሌም አሉ፣ እዛው አካባቢ ካሉ ማህበረሰቦችም የነበሩ የተደራጁ ማህበረሰብ ኮንትሮባንዲስቶች እንዳሉ ነው። ከህወሀት ግን ቀጥተኛ ግንኙነት የነበራቸው ከሶማሌ የተውጣጡ ብቻ ከየትም ይውጣጡ የተደራጁ ቡድኖች ነበሩ እዛ። በተለይ ግን አሁን መንግስት የህግ ማስከበር ዘመቻ ከእንትን ካለ በኋላ ግን አንደኛ እዛ አካባቢ በተለይ እንደሚታወቀው የኛ ክልል ትግራይም አጎራባች ነውና ትኩረት ሰጥቶ የህወሀት ጁንታ በአካባቢው ሾልኮ እንዳይወጣና የኛ ልዩ ኃይልም ሚኒሻም ለሀገር መከላከያ ሰራዊት ደጀን ሆኖ አጋዥ ሆኖ የሚሰራበትን ስራ እየሰራ ባለበት በዛ ሰዓት እዛ የሚሰራውን ነገር attention ለመስረቅና እዛ የተጀመረው ነገር እንዳይጠናከር በሚፈለገው መልኩ ደግሞ ሌሎች የሚፈለጉ ኃይሎች እንዲያመልጡ መስመር ለመክፈትም ሊሆን የሚችል ነገር ነው። ስለዚህ ከዛ ጋር ተያይዞ አሁን የሶማሌ ክልልም ለዛ ሽፋን ሊሆን የሚችል መልኩ ነው መግለጫ እያወጣ ያለው።
በሁለቱም ክልሎች ከዚህ በፊት ተመሳሳይ ጥቃቶች ሲያጋጥሙ እንደነበር ከየክልሎቹ ሰምተናል። የእሁድ ዕለቱ ግን የተለየ እንደነበር የኮሚኒኬሽን ኃላፊዎቹ ይናገራሉ።
ግጭት ሲኖር አርብቶ አደር ለአርብቶ አደር እንደዚህ አይነት ክስተት አልነበረም። ግን ይሄ የተቀነባበረና በደንብ ታጥቆ የመጣ ሰው ነው ግድያው የሚፈጽመው እና አርብቶ አደሩ ከቀየው ተፈናቅሏል፣ ከሚኖርበት ቦታ የሉም።
እንደዛም በሶማሌ ክልል ስንት ኪሎ ሜትር፣ ወደ 60 ኪሎ ሜትር ወደ ውስጥ የገባ ቦታ ነው። ደላይሌ ማለት የሶማሌ ክልል ውስጥ ነው ያለችው።
ይህ ህይወት በተለይ አሁን ምንድን ነው ያለው፣ እንደ ሀገርም ስታይ ለቅሶዬን ቀሙኝ አይነት እንቅስቃሴ ነው ያለው። የሚጎዳው ማህበረሰብ ሌላ፣ የሚጨፍርለት የሚደገስለት እና ለቅሶ የሚለቀስለት ደግሞ ሌላ ነው። ግን አንዳንድ ኃይሎች ነገሮችን በሰላም ከመፍታትና እንትን ከማለት ይልቅንስ ቀድሞ እንግዲህ ውሸት ሲደጋገም እውነት ይመስላል ነው የሚባለው እና እነዛ ኃይሎች ተኩስ ይከፍታሉ፣ የሰው ህይወት ያጠፋሉ። ከዛ በኋላ ምንድን ነው በሚዲያና በአንዳንድ በፌስቡክ አክቲቪስት እና በአንዳንድ ያው በለመዱትም ባለፈውም 27 ዓመት በነበረው ስርዓትና በነበረው ህገወጥነት በመታገዝ እንግዲህ ሌላው ላይ የተፈጸመውን ነገር ራሳቸው ላይ የተፈጸመ አስመስለው የራሳቸውን የሆነ የኮንትሮባንድ እንቅስቃሴ የሚቀጥሉበትን መንገድ ነው የሚፈልጉት። ስለዚህ አሁንም የተፈጠረው ይሄ ነው።
ግጭቱ እንዳይደጋገም እንዲቆም ምን ተሰራ? በመግለጫ ከመወነጃጀል ውጭ ስንልም ጠይቀናቸዋል።
ይሄ ጉዳይ ዛሬ የተጀመረ ጉዳይ አይደለም። እስከ ዛሬ የሶማሌ ክልል መንግስትም ቢሆን ህዝብም እየጮህን ነበረ። ሰላም ለመፍጠር ብዙ ጥረቶች አድርገናል። ብዙ ከአፋር መንግስት ጋር ተነጋግረናል። ይሄ ግን ምንም አይነት እልባት አላገኘም። ከአንድ ወገን ብቻ ሰላም የሚመጣ ነገር አይደለም። ሰላም መቼም ሁለቱም ወገን ሰላም ሲፈልግ ነው። ህብረተሰቡ አንድ ላይ የሚኖር ህብረተሰብ ነው። ግን ይሄ የተቀነባበረ ሁኔታ ነው፣ የተቀነባበረ ሴራ ነው ብዬ ነው የማስበው እኔ። እና ይሄ ነገር መፍትሄ ካላገኘ በጣም አስቸጋሪ የሚሆንበት ክስተት ነው ያለው።
መሰረተ ቢስ የሆነ ነገር ነው። እንደውም እኛ የምንለው የሶማሌ ክልል በተደጋጋሚ መግለጫ ያወጣል። በመግለጫ ሰበብ ደግሞ ህገወጦችን ሽፋን እየሆነ ህገወጦች እንዳይታደኑ፣ እንዳይያዙ፣ ለነሱ መሰጠት ያለበትን የህግ የበላይነት እንዳይረጋገጥ በመግለጫ ሽፋን ለነሱ ሰበብ ከሚሆን ከክልሉ መንግስት ጋር ተነጋግሮ መደረግ ያለበት የክልሉ መንግስት የጀመራቸው ስራዎች አሉ።
የሶማሌ ክልል ግጭቱ ደርሷል ባለበት አካባቢ ጥቃቱ አሁንም ቀጥሏል ያለ ሲሆን የአፋር ክልል በበኩሉ ግጭቱ ቆሟል ሲል ለሸገር ተናግሯል። በፌዴራል መንግስት በኩልም ይሁን በገለልተኛ አካል ደርሷል ስለተባለው ጥቃት በምርመራ ላይ ተመስርቶ የተሰጠ መግለጫ የለም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።